ሰዎች በበርካታ ምክንያቶች ይጋባሉ። ምክንያቶቹ አንዳንዶቹ ጥሩ፣ ለአንዳንዶቹ መልካም ያልሆኑም ናቸው። ዛሬ ብዙ ትዳሮች ከሚፈርሱባቸው ምክንያቶች ጥቂቶቹ ተጋቢዎች አንድም የስኬታማ ጋብቻ ዓላማ ወይም መርሆችን አለመገንዘባቸው ነው። እውቀትን አጥተዋል። የሰለጠነው ማህበረሰብ በጋብቻ ላይ ያለው የተሳሳተ አመለካከት ብዙ ባለትዳሮች በተሳሳተ ዓላማ ጋብቻ እንዲገቡም አድርጓቸዋል። እነዚህ ምክንያቶች ደግሞ ጤነኛና እስከ ሕይወት ዘመን የሚዘልቅ ትዳርን አጽንቶ ሊያቆሙ የሚችሉም አይደሉም። ሰላም፣ ጤና፣ ፍቅር፣ አንድነት ሁሌም ለምንመኝላችሁና ለቻናላችን አድማጭ ተመልካች ቤተሰቦቻችን ለሳምንቱ እንደምንሰነበታችሁ፣ ለቀኑ እንደምናላችሁ እያልን መጀመሪያ ኢትዮጵያዊ በሆነው ፍጹም ሰላምታችን ባላችሁበት እናደርሳለን። ይህ ዘንቢል ቲቪ ወደ እናንተ በማህበራዊ ጉዳዮቻችን ላይ ትኩረት እያደረገ የመዝናኛ የቁም ነገር ቻናላችሁ ነው። ዘንቢል ቲቪ ወደ እናንተ ዛሬም ነገም ወደፊትም እንደነዚህ አይነት ጉዳዮችን ትኩረት እያደረግን ወደ እናንተ መድረሳችንን እንቀጥላለን። የዛሬው ጉዳያችን የምናደርገው በተለይም ወቅቱ የሰርግ ስነ ስርዓት የሚፈጸምባቸው ከመሆኑ ጋር ተያይዞ እንዲሁም ደግሞ ዛሬ በተጋባን ማግስት ነገ ላይ የሚፈርሱ ትዳሮች ማየታችን የተለመደ ሆኗል። ለመሆኑም ስለ ትዳር ከማግባታችን በፊት ልናውቁ የሚገቡ ቁም ነገሮችስ ምንድን ናቸው? እነዚህን ሀሳቦች ወደ እናንተ እናደርሳለን። ታዲያ እናንተም ለቻናላችን አዲስ ሲሆናችሁ ይገባችኋል ስትሉን like አድርጉን፣ አዲስ ስትሆኑ subscribe አድርጉ። ጉዳዮቹ የሁላችንም መሆኑን ያክል ታዲያ በዚህ ሀሳብ ላይ ሀሳባችሁን መስጠታችሁን አትዘንጉ። Comment ላይ አስቀምጡልን። ሁሌም የምንሰራቸው አሻጋሪ የሆኑ ሀሳቦች ወደ እናንተ እንዲደርሳችሁ ስትፈልጉ የደውል ምልክቷን በመጫን all የሚለዋን ይንኳት። ያኔ ወደ እናንተ የምንሰራቸው ማህበራዊ ጉዳዮች እለት በእለት ይደርሳሉ። ዘንቢል ቲቪ የእናንተና የቤተሰባችሁ ቻናል ነው። ቴዎድሮስ መኩሪያ ነኝ። ወደ ፕሮግራሙ ወሰድኳችሁ። ሰናይ ጊዜ። ማንም ሰው ቢሆን በጥንቃቄና በግልጽ ለምን የሚለውን ጥያቄ ሳይመልስ ወደ ጋብቻ መግባት ግን የለበትም። ሆን ተብሎና በጥልቀት ጉዳዩን በመመርመር ይህንን ጥያቄ መመለስ ከጊዜ በኋላ ከሚደርሰው በርካታ ችግር፣ የልብ ስብራትና ሐዘን ያድናል። ለምን እንደሚያገቡ ማወቅም በጋብቻ ላይ መልካም ውሳኔ እንዲወስኑ የሚረዳው ሲሆን በተቃራኒው ስህተት ከሆነ ውሳኔም ይጠብቆታል። ለማንኛውም ስኬት እውቀት ወሳኝ ነገር ነው። በመጀመሪያ ደረጃ ሰዎች ጋብቻን ለማድረግ እንዲወስኑ ከሚያደርጓቸው የተለመዱ ጤነኛ ያልሆኑ ምክንያቶች እንዲገነዘቧቸው ይረዳል። ከዚህ በታች የምናነሳቸው ሀሳቦች በዝርዝር ስለ ህይወቶቻችን፣ በነገው የህይወታችን አጋር ስለምንለው፣ ስለምንመሰርተው ትዳር፣ ከኛ ስለሚመጣው ቤተሰብ እንድናውቅ ያደርገናል። አዎ፣ አሁን የህይወትን እውነታ እንጂ ልብ ወለድ የምናወራበት ጊዜ አይደለምና ነው። ከምናያቸው ሀሳቦች መካከል ያለ ጋብቻ የመቆየት ፍርሃት ነው። ይህ ፍራቻ ወንዶችም ይሁኑ ሴቶች የሚያጠቃ ሲሆን ብዙውን ጊዜ በብርቱ የሚጎዳው ግን ሴቶች ናቸው። በተለይም እድሜያቸው እየገፋ ሲሄዱ ችግሮቹ የበረታ ይሆናል። በዚህ ሰለጠነ በተባለው ማህበረሰብ ውስጥ እንኳን ሴቶች ከወንዶች ይልቅ የራሳቸው ዋጋ የሚተማመኑት ከቤተሰብ ጋር አያይዘው ነው። ብዙ ሴቶች ገና እድሜያቸው 30ውን መዝለል ሲጀምር መጨነቅ ይጀምራሉ። አንዳንድ ጊዜ ክፉ ሀሳብ ወደ አእምሯቸው ይመጣና ምን ባደርግ ይሻለኛል? ከኔ በቀር ሁሉም እያገቡ ነው። ጓደኞቼ ሁሉ አግብተዋል። አብረን ከተመረቅናቸው የትምህርት ቤት ጓደኞቼ ትዳር ያልመሰረትኩት እኔ ብቻ ነኝ። ግን ችግሬ ምንድን ነው የሚል ጥያቄዎችንም ይፈጥራል። በእንዲህ ያለ ሀሳብ የተሞላች ሴት ወደ ራሷ ቀርቦ ጥቂትም ፍላጎት ያሳያትን ወንድ የመጀመሪያውን ወንድ ለቀም ከማድረግም አትመልስም። ያ ሰው ለእርሷ ጥሩ ሰው ላይሆንም ይችላል። ይሁንና ይህ ችግሯም አይደለም። ምናልባት ይህ ሰው ብዙ መጥፎ ባህሪያቶችም ያሉት ሕይወቷን ወደ ውድቀት የሚመራ ሰውም ሊሆንም ይችላል። ብዙ ጊዜ ግን ይህ አይታያትም። ፈጽሞ ተስፋ እየቆረጠች ነች። የምትመለከተው አንድን ነገር ነው። ይህ ሰው እርሷን ከጅሏል። ምንም እንኳን ይህ ሰው ከእርሷ ከሚፈልገው የራሱ ጥቅም አንጻር የተጠጋ ቢሆንም እንደሚወዳትና እርሷም እንደምትወደው ራሷን ታሳምናለች። ጥያቄውን ሲያፈነዳላት እግዚአብሔር ይመስገን ብላ በታላቅ ስስት ትቀበለዋለች። ዋነኛው ችግር ደግሞ በዚህ ነገር ላይ ነው። እግዚአብሔር ምንም ማድረግ አለመቻሉ ነው። በራሷ ውስጥ የተፈጠረው ጭንቀትና የተጣለች አሮጊት ገረድ ከመባል ስጋቷ ወደማይሆን ውሳኔ ገፍቷታል። ወንዶችም ይህንኑ ስህተት ይፈጽማሉ። በዘመናቸው ሁሉ ወንደላጤ ሆነው በመኖር ፍርሃት ምክንያት ጥቂት ወንዶች ከእነርሱ ጋር አቻ ያልሆኑ ሴቶችን ያገባሉ። ለጋብቻ እያልተፈለጉ ወይም ብቃት የሌላቸው ከመባል ፍርሃት የተነሳ ብዙ ወንዶችና ሴቶች ቢታገሱ ኖሮ ሊያገኟቸው ከሚችሉት የትዳር ጓደኞች እጅግ ባነሰ ደረጃ ያሉ የትዳር ጓደኞችን ለማግባት ተገደዋል። ያለ ትዳር ከመቅረት ፍርሃት የተነሳ ጋብቻን የሚመሰርቱት ሰዎች ብዙውን ጊዜ እነዚህ ችግሮች ያጋጥሟቸዋል። አንድም ጋብቻቸው ይፈርሳል ወይም የፈጸሙት ስህተት በተለይም በጓደኞቻቸውና በቤተሰቦቻቸው ፊት አምነው ለመቀበል ስለማይፈልጉት በዚያው ጋብቻ ውስጥ የዘሩትን እያጨዱ ይቀመጣሉ። በሁለቱም መንገድ ቢሆን የተመኙትን ደስታ አያገኙም። ይልቁንም በምትኩ ሐዘን ሲያገኛቸው ይቆያል። ሁለተኛው የምናነሳው ሀሳብ የጥገኝነት ፍርሃት ነው። እንግዲህ አንዳንድ ሰዎች በወላጆቻቸው ትከሻ ላይ ተደላድለው ስለሚያድጉ በሙሉ እድሜ ላይ በሚደርሱበት ጊዜ በራሳቸው ወጥተው ሕይወት ፊት ለፊት መጋፈጥ ይፈራሉ። ስለዚህም ጋብቻን የሚመሰርቱት ሌላ የሚደላደሉበት ትከሻ ፍለጋ ነው። ብዙ ወላጆች ልጆቻቸው ሊሸከሙ የሚገባውን ብዙ ኃላፊነቶች ራሳቸው ስለሚሸከሙ ልጆቻቸው በእነርሱ ላይ እጅጉን እንዲደገፉ ያደርጋሉ። እውቀትም ሆነ ሳያውቁት ልጆቻቸው ሊያደርጉት የሚገባውን ሁሉ ራሳቸው ያደርጉላቸዋል እንጂ ልጆቻቸው እንዴት ማሰብ ወይም ደግሞ ምን ማድረግ እንደሚገባቸው አያስተምሯቸውም። እንዲያውም አንዳንድ ወላጆች ያደጉ ልጆቻቸውን እንደ ሕፃናት ይቆጥሯቸዋል። እስከ ሕይወት ፍጻሜያቸው ከእነርሱ ጋር ለማኖር ይሞክራሉ። በወላጆቻቸው ጫንቃ ላይ ተደላድለው ያደጉ ልጆች ብዙውን ጊዜ ከጋብቻቸው ቀድመው የተለመዱትን እንክብካቤና ደህንነት ይጠብቃሉ። ለመጀመሪያ ጊዜ በራሳቸው ወጥተው ነፃነታቸውን ሲያገኙ በራሳቸው ከመራመድ ይልቅ መዳህ ይጀምራሉ። ምክንያቱም እንዴት መራመድ እንደሚችሉ አልተማሩም። ኃላፊነት የመሸከም አስፈላጊነት መጋፈጥን ተጨንቀውበት አያውቁም። አንዳንዶቹ እንዲያውም ጉዳዩን ማንሳት እንኳን አይፈልጉም። ኃላፊነትንም መሸከም የሚፈራ ማንም ቢሆን ለትዳር ብቁ አይደለም። ስኬታማ ጋብቻ ከባለ ትዳሮች በራስ የመተማመንና የመረጋጋትን ብቃት ይጠይቃልና ነው። ሰው ለመጠንቀቅ ወደ ጋብቻ መምጣት ነው። ለምሳሌ ሁለቱ ወጣቶች በእጮኝነት ጊዜያቸው ውስጥ ናቸው እንበል። እርሷ ብዙ ጊዜ ስለ ጋብቻቸው ታወራለች፣ እርሱ ግን እርግጠኛ አይደለም። እንደሚወዳትና በሁለታቸው መካከል ስላለው ግንኙነት መልሱ ጋብቻ እንዳልሆነ ቢገነዘብም እጮኝነቱን ቢያፈርስ ምን ሊከሰት እንደሚችል ፍርሃት አለው። ምናልባትም ደጋግማ ብትተወኝ እሞታለሁ ወይም ደግሞ ሁኔታውን ዘርዘር አድርጋ አንተ የምትተወኝ ከሆነ ራሴን አጠፋለሁ ስትል ሰምቷታል። በቀላሉ እንዴት ወደዚህ የውድቀት ሀሳብ እከታታለሁ ባያውቅም ሊጎዳት አይፈልግም። በመሆኑም ጋብቻቸውን መቀበሉን ይመርጣል። ይህ ሁኔታ በቀላሉ በጋብቻዋ ላይ መወሰን ያልቻለች ልጃገረድ ጋብቻን በተጽዕኖ ለመመስረት የሚሞክር ወንድ አድርገን ገልብጠን ልናየው እንችላለን። አዎ፣ እንደዚህ አይነት ችግሮች የሚፈጠሩት አንዳንዶቹ ሰዎች የጓደኝነትን ልዩ ልዩ ደረጃዎች ባለማወቃቸው ነው። አንድ ወጣት አንዲትን ልጃገረድ ወደ ቡና ቤት ወስዶ አይስክሬም ስለጋበዛት ብቻ ለጋብቻ ደርሰዋል ማለት ግን አይደለም። በቃ ጓደኞች ናቸው እንጂ ከሁለቱ አንዳቸው በመካከላቸው ስላለው ግንኙነት ብዙ ማሰብ መረዳት እስኪጀመር ሁሉም ነገር መልካም ነው። እናም ሌላው ወገን የጥፋተኝነት ስሜት እስኪሰማውና ነገሩ ግዳጅ እስኪሆንበት ድረስ ግን ይሄኛው ተጽዕኖ ማሳደር ይጀምራል። ማንኛውም ጋብቻ በማንኛውም አይነት ፍርሃት ላይ የተመሰረተ ከሆነ እድለቢስነት ነው። ጋብቻ ሌላው ወገን እጎዳዋለሁ በሚል ፍርሃት ተነሳስተው ዘለው ወደ ጋብቻ አይግቡ። ለሁለታችሁም ቢሆን በጋብቻ ተሳስራችሁ የእድሜ ልክ ሐዘን ከምታተርፉት ዛሬ ጨክናችሁ በአጭር ሐዘን ውስጥ ማለፍ ይሻላችኋል።
አሁንም እንቀጥላለን። ክቡራት አድማጭና ተመልካች ቤተሰቦቻችን፣ ቻናላችሁ ዘንቢል ቲቪ ነው። ዛሬም በማህበራዊ ጉዳዮች ላይ ትኩረት አድርገን ለምንድን ነው የምናገባው ከጋብቻዎቻችን ጋር ወቅቱን መሰረት አድርገን ወደ እናንተ እያደረስን እንገኛለን። ለቻናላችን አዲስ የሆናችሁ በቅድሚያ subscribe በማድረግ ቤተሰብነታችሁን አጋርነታችሁን አሳዩን። የምንሰራቸው ስራዎች ወደ እናንተ እንዲደርሳችሁ ስትፈልጉ የደውል ምልክቷን ተጫኗት። ለሌሎችም share በማድረግ እንደነዚህ ጠቃሚና ለእኛነታችን የሚያንሰላስሉን ሀሳቦች ወደ ጓደኞቻችሁ አድርሱልን። ይገባችኋል ስትሉ comment ላይ አስቀምጡልን። እኛም መልሰን ወደ እናንተ እናደርሳለን። ዘንቢል ቲቪ በቴዎድሮስ መኩሪያ። ክቡራትና ክቡራት አድማጭ ተመልካች ቤተሰቦቼ፣ የትዳር ጓደኛ አማካሪ ወይም ችግር አጠቃላይ ለመሆን የሚመሰረተው ትዳርን እንየው እስኪ። ነገሩ የእብደት ቢመስልም አንዳንድ ሰዎች ግን ትዳር በዚህ ምክንያት ይመሰርታሉ። የእነርሱ ጥበብና ምክንያት ለሚያስፈልጋቸው ሰዎች ጥልቅ የኃላፊነት ስሜት ይሰማቸዋል። ይጠንቀቁ። በዚህ መቀጠል የለቦትም። ወንድየው ይህንን ያድምጥ። እርሶም ለማማከር የምትመጣን ሴት የግድ ማግባት አለቦት ማለት ግን አይደለም። ለሴቶችም እላለሁኝ፣ በሆነ ጉዳይ ምክር ለሰጣችሁ የመጣው ወጣት የእናንተ ባል ሊሆን ይችላል ማለት አይደለም። ጋብቻ ለችግሮቻችን ወጌሻ ሆነው ከቀረቡት ሰዎች ሁሉ ጋር የምንተሳሰርበት ግንኙነት አይደለም። ጋብቻ ሌሎች ብዙ አስፈላጊ ዘርፎች አሉትና እነሱን አስተውሉበት። ሰዎች በተለያየ ጉዳይ የሚያማክሯችሁ ሰዎች ጋር ከጊዜ ብዛት የፍቅር ስሜት ውስጥ መግባታችሁ ያልተለመደ ክስተት አይደለም። ሰዎች በእነርሱ ላይ ስልጣን ካላቸው ሰዎች ጋር እንዲያውም ሲል ካሳዳጊዎቻቸው ጋር በቀላሉ በፍቅር እንደሚወድቁ በእርግጠኝነት መናገር ይቻላል። በማማከር ስራ ላይ በቋሚነት የተሰማሩ ሰዎች እንዲህ አይነት ነገሮችን ሁልጊዜ በጥንቃቄ ሊያስተውሉ ይገባል። ደስተኛ ጋብቻ ወንድና ሴት ባለትዳሮች እኩል ተሳታፊነት፣ ሁለቱም በስሜት በበሰለው ስለ ራሳቸው ያላቸው አመለካከት ጤናማ ሆኖ የየራሳቸውን የስብዕና ማንነት ይዘው ወደ አንድነት የሚመጡበት ትልቁ የሰውነት ልኬት ነውና ነው። ደስተኛ ጋብቻ ወንድና ሴት ባለትዳሮች በእኩል ተሳትፎ ሁለቱም በስሜት የበሰሉ ሆነው ለራሳቸው ያላቸው አመለካከት ጤናማ ሆኖ የየራሳቸው የስብዕና ማንነት ይዘው ወደ አንድነት የሚመጡበት ነው ስንል እርስዎ ሁልጊዜ እንደ አማካሪው የሚመለከቱትን ሰው ቢያገቡ መቼም ቢሆን እረፍት አያገኙም። ምክንያቱስ? ምክንያቱም ስሜቶን ይጎዳል። በራስ መተማመን የሌላቸውንና የሚተማመኑትን በሌላኛው ወገን ችሎታ የሆነው ተጋቢዎች ሁልጊዜ በጥቃቅን ነገሮች እንኳን የባሎቻቸው ወይም የሚስቶቻቸው ምክር ይጠይቃሉ። በራሳቸው ማሰብ እንደማይችሉ ወይም በራሳቸው መወሰን እንደማይችሉ ሚስቶችና ባሎች ፈጥነው የሚደክሙ ሰዎች የሉም። በዚያ ወጥመድ እንዳይያዙ መጠንቀቁ ይበጃል። በማያቋርጥ ሁኔታ ሁልጊዜ ምክር ፈላጊ የሆነ ሰው ለትዳር ብቁ አይደለም እያለን እንቀጥላለን። ሌላው አነጋጋሪና ሁልጊዜ በሕይወታችን በትዳር በፍቅርና በጓደኝነት ከሚገጥመን መካከል የሆነው ዋናውን ሐሳብ እስኪ እናንሳው። ለግብረ ስጋ ግንኙነት ሲባል የሚመሰረት ጋብቻ። አንድ ወንድና ሴት የግብረ ስጋ ግንኙነት ከፈጸሙ በሕጉም እንደተጋቡ ይቆጠራል የሚል ቆየት ያለ ትምህርት አለ። ይህ ሕግ ትክክል አይደለም። የግብረ ስጋ ግንኙነትና ጋብቻ በኩል ዓይን እንደማይታይ ቀደም ሲል ተመልክተናል። የግብረ ስጋ ግንኙነት በራሱ ጋብቻን ሊመሰርት ወይም ሊያፈርስ አይችልም። እንደ እግዚአብሔር እቅድ የግብረ ስጋ ግንኙነት በጋብቻ አጥር ክልል ውስጥ ብቻ መፈጸም ያለበት ነው። በሌሎች ለጋብቻ አስፈላጊ በሆኑ ጉዳዮች ላይ የተመሰረተን ትዳር እንዲሰራ ለማድረግና ለማዳበር አስፈላጊም ነው። ከጋብቻ ውጪ የሚፈጸም የግብረ ስጋ ግንኙነት ትክክለኛ ያልሆነና ስነ ልቦናዊ ጉዳት የሚያስከትል፣ ለስሜቶም አደገኛና ከዚህ ሁሉ በላይ ደግሞ ኃጢአትም ነው። ስለዚህ ጋብቻን ለመመስረት ምክንያት አይደለም። ምክንያት የሚሆነው ለንስሐ ብቻ ነው። ላልተጋቡ ጥንዶች በተለይም ለአማኞች ለሆኑ ከግብረ ስጋ ግንኙነት መታቀብ ብቻ ትክክለኛ የሆነ ስነ ምግባርም መሆኑን ይታወቅልን። ላልተጋቡ ጥንዶች በተለይም ደግሞ ላልተጋቡ ጥንዶች በተለይም ግንኙነት መታቀብ ብቻ ትክክለኛ የሆነ ስነ ምግባርም ተደርጎም ይወሰዳልና ነው። ወደ መጨረሻው እንምጣ እስኪ መደምደሚያችን እናድርገው። በእርግዝና ምክንያት የሚመሰረት ጋብቻ። በእርግዝና ምክንያት ብቻ ጋብቻን መመስረት በግብረ ስጋ ፍላጎት ምክንያት ጋብቻን ከመመስረት የበለጠ ምክንያት አይደለም። በምክንያቶች አስገዳጅነት የሚመሰረት ጋብቻ ጊዜው አልፎበታል። ዛሬም አንዳንዶች ግብረ ስጋ ግንኙነት ትዳር ከመመስረት ምክንያት ባይሆንም እርግዝናን በሚመለከት ግን ጉዳዩ የተለየ ነው ይላሉ። በተለይም የልጁን አባት አስመልክቶ ያለ ጥርጥር የሞራል የሕግ ጉዳዮች መነሳታቸው አይቀሬ ነው። ይሁን እንጂ እርግዝና ብቻውን ጋብቻን ለመመስረት በቂ መሰረቶች ግን የሉትም። ጉዳዩ በግልጽ እያየን እንደሆነ የሚያረጋግጠው የግብረ ስጋ ግንኙነትን መፈጸሙን ብቻ ነው። እርግዝና እንዲፈጠር ባደረጉት በሴቷ ወይም በወንዱ መካከል ፍቅር መኖሩን ወይም ደግሞ አንዱ ለሌላኛው መስጠቱን አያመላክትም። ከጋብቻ ውጪ በተደረገ የግብረ ስጋ ግንኙነት ምክንያቶች የተሰራን ኃጢአት፣ የተደረገን ስህተት በተሳሳተ ጋብቻ ማስተካከል መሞከር ሞኝነትና ማስተዋል የጎደለው ነው። እንዲህ አይነቱ ጋብቻ ተጋቢዎቹንና በዚህ ጋብቻ መካከል ሊያድግ ለሚገደደው ምስኪን ሕፃን ለዕድሜ ዘመን ለሚተርፍ የልብ ሐዘንና ስብራት የሚደረግ ነው። በሕይወቱ የሚፈጸም አንድ ስህተት ከሕይወቱ ሩጫ ገፍትሮ አያወጣውትም። ከጋብቻ ውጭ አርግዘው ልጆች የወለዱ ብዙ ሰዎች በኋላ ደስተኛ ወደ ሆነው ጋብቻም ገብተዋል። እንደ ግብረ ስጋ ግንኙነት ሁሉ ያልተፈለገ እርግዝናም ለንስሐ እንጂ ለጋብቻ ምክንያት አይሆንምና ነው። ክቡራትና ክቡራት የዘንቢል ቲቪ አድማጭ ተመልካች ቤተሰቦቻችን፣ ለዛሬ ይዘን የመጣነው ሀሳብ ወቅቱ የሰርግ ከመሆኑ ጋር ተያይዘን ያለውን አጠቃላይ መንፈሳዊና ሰብአዊ በሆኑ ጉዳዮች ያተኮርንበት ሀሳብ ይህንን ይመስል ነበር። እናንተስ እንዴት አያችሁት? በየትኛው መንገድ ላይ ትስማማላችሁ? ሀሳብ፣ አስተያየት፣ ትዝብት፣ ጥቆማዎቻችሁን comment ላይ ልታስቀምጡልን ትችላላችሁ። እንዲሁም ከትዳር፣ ከፍቅር፣ ከአብሮነት ጋር ተያይዞ የምታነሷቸው ወይም የሚያስፈልጓችሁ ስልጠናዎችም ካሏችሁ ከኛ ጋር አብረው በሚሰሩ በርካታ የስነ ልቦና አማካሪዎች ስላሉን ከኛ ጋር በቀጥታ መገናኘት ትችላላችሁ። ዘንቢል ቲቪ ይገባችኋል ስትሉ like ያድርጉ። ለሌላው ወዳጄ ያስፈልገዋል ስትሉ share ማድረጋችሁን አትርሱ። የምንሰራቸው ስራዎች እንዲደርሷችሁ ስትፈልጉ የደውል ምልክቷን ይጫኑ። ለእኛ ሞራል ድጋፍ መሆናችሁን ደግሞ የምታሳዩት subscribe በማድረግ አጋርነታችሁን ስታሳዩን ነው። ዘንቢል ቲቪ በቀጣይ በሌላ ርዕስ፣ በሌላ ሀሳብ፣ በሌላ ጉዳይ እንገናኛለን። ልክ እንደጀመርነው በኢትዮጵያዊነት ጨዋነታችን ሰላም፣ ጤና፣ ፍቅር፣ አብሮነታችን አይለየን እያልን እንሰነባበታለን። ሰናይ ጊዜ።